ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ሞዳ መዝናኛ ፕሮግራማችንን ነው። ሰዓቱ የእንግዳ ሰዓት ነው። በርካታ እቅድና ሀሳቦች በየትምህርት ቤቱ ይተገበራሉ። ትምህርት ቤቶች የነገውን ትውልድ ማፍሪያ፣ ሀሳቦች ማሻገሪያ፣ ታሪክን ማሳወቂያ፣ አዳዲስ ነገሮችን ማግኛ መሆናቸው ይታወቃል። ብዙ እቅዶች ከዛ ውስጥ የወጡ ሀሳቦች፣ ህልሞች ናቸው ሀገርን ሀገር፣ ማህበረሰብን ማህበረሰብ የሚያደርጉትና መገለጫዎቻችንም ናቸው። ትምህርት ቤት ላይ የሚሰሩ ሀሳቦችና እቅዶች ደግሞ ይመለከቱናል እንደ ሚዲያ ማለት ነው። በአወሊያ ትምህርት ቤት ግቢ ውስጥ አንድ ትልቅ መሰናዶ እየተዘጋጀ ነው። ይህ መሰናዶ ምንድን ነው? ምን ታስቧል? የሚለውን ቆይታ ለማድረግ እንግዶች ጋብዘናል።
እንግዶቻችን ጥሪያችንን አክብራችሁ እዚህ ስቱዲዮ ስለተገኛችሁልን እንኳን ደህና መጣችሁ እንላለን።
እንኳን ደህና ቆያችሁ።
እስኪ ምን እንዳሰባችሁ፣ ምን ልትሰሩ እንዳሰባችሁ ከመናገራችን በፊት እናንተን እንተዋወቅ። ማናችሁ? የመጣችሁበትስ ተቋም ወይም ደግሞ ስብስብ ማን ይሰኛል?
እሺ፣ ቢስሚላህ። ስሜ ያው ሚፍታህ ሰዒድ እባላለሁ። የ12ኛ ክፍል የአወሊያ ትምህርት ቤት ተማሪ ነኝ። ያው የመጣ ነው ደግሞ ለዛሬ እንደ አብናኡል አወሊያ ማህበርን ወክዬ ነው። ማለት ፕሮግራሙ የሚያዘጋጀው አብናኡል አወሊያ ማህበር ስለሆነ እሱን ወክዬ ነው የመጣሁት።
አብና አልአወልያ፣ የአወሊያ ልጆች። ስለዚህ እናንተ ብቻ አይደላችሁም፣ ከላይም ከታችም ያለው ይጨምራል።
ያ በርካታ ልጆች አሉ እንደ አባል።
ጥሩ ነው።
እሺ፣ ሀያት ኢብራሂም ይባላለሁ። የ12ኛ ክፍል ተማሪ ነኝ። እሱ እኛም አብናኡል አወሊያ ወክለን የመጣ ነው።
አመራር ናችሁ ማለት ነው። ጥሩ ነው፣ ደስ ይላል።
ኸይር ነው። የአብና አልአወልያ አንድ ያሰባችሁት በተለይ ተማሪዎችን ንቃተ ህሊናቸውን የማንቃትና ሰፋ ያለ እይታ እንዲኖራቸው ለማድረግ የሚያስችል አንድ ኤግዚቢሽን እንዳለ ሰምተን ነው እንግዲህ ዛሬ የጋበዝናችሁ። በመጠኑ ስለ ኤግዚቢሽኑ እስኪ አስረዱ።
እሺ፣ ያው እንደ መጀመሪያ ያክል ማለት ቀድሞ በ2013 የተማሪዎች የተማሪ council አመራሮች ነበርን፣ አሚሮች ነበርን እና መጨረሻ አመት ላይ የተወሰነ በተማሪዎች ላይ ጥናት ለማድረግ አስበን ፎርም አዘጋጀን እና ለተማሪዎች የሚሰጥ ያን እንዲሞሉ ነበር ያደረግነው እና ለትምህርት ያላቸውን አመለካከት እንዲገልጹ ያዛል እንትኑ ወረቀቱ። በዛ መሰረት ያገኘነው data ቢያንስ ከ300 ምናምን በላይ ተማሪዎች ላይ ነው የሰበሰብነው። አጠቃላይ ያው ፍሬ ሀሳቡን ስንጨምቀው ተማሪውን በሶስት አይነት መንገድ እንድናየው አደረገን ሀሳቡ። ያ ምንድን ነው? የመጀመሪያው ዲነኛ ነኝ ምናምን፣ ዲኑን አውቀዋለሁ ምናምን የሚል አለ። በዛ ምክንያት ደግሞ ትምህርት ማለት እስከ 12 ካልሆነ ከዛ በላይ አያስፈልግም ወይም ጃሚዓ ለመሄድ እንደዚህ እንደዚህ አይነት እቅድ ያለው ተማሪ አለ። ሌላው ደግሞ ያው መሀል ላይ ሆኖ አብዛኛው ቁጥርም ያለው ያ ነው። መሀል ላይ ሆኖ ያው ትምህርት እንደሚያስፈልግ ያውቃል። ተማሪ መማር እንዳለበት ዲኑም ሸሪያውም እንደሚፈቅደው ያውቃል። ነገር ግን በጣም እንትን ነው፣ ገፍላ ውስጥ ወይም ተግባር ላይ የለም፣
እየተማረ አይደለም።
አዎ፣ እየተማረ አይደለም። ዝም ብሎ ለስሙ ብቻ ትምህርት ቤት ይሄዳል። አንደኛው አይነት ተማሪ ደግሞ ምንድነው፣ ዲኑን እንትን ይላል ማለት በደንብ ይረዳዋል ወይም ደግሞ ኋላ ቀር እንደሆነ አድርጎ ያስባል። ኢስላምን ማለት ምዕራባውያን የሰለጠኑ ናቸው በትምህርት እንትናቸው ምናምን ምናምን ብሎ ያስባል። ኢስላም ደግሞ በዚህ በኩል ስንመጣ ያን ያህል እንትን የለውም፣ value የለውም። ወይም ኢስላም ብሎ ማለት በቃ ዲን ይሄ መስጊድ ገብቶ መስገድ ምናምን ምናምን ብቻ አድርጎ የሚያስባል። ስለዚህም ስልጣኔ የሚባለው ነገር ወይም ይሄ ዘመናዊነት የሚባለው ነገር ኢስላም ውስጥ እንደሌለና ምዕራባውያንን መከተል የተሻለ እንትን እንደሆነ አድርጎ የሚያስብ ተማሪ አለና ሶስቱን አይነት ተማሪዎች ያዋቀርንና ከሀሳባቸው የተረዳ ነው በምን መልኩ ነው የሶስቱንም ሀሳብ ወደ አንድ ማምጣት የምንችል ብለን ውስጥ ከአባላቶቻችን ጋር ሰፊ ውይይት ካደረግን በኋላ ሰለሞን ከበደ የጻፈው መጽሐፍ አለ፣ እስላምና የዘመናችን ስልጣኔ የሚል። መጽሐፉን ስናነበው ለሶስቱም መልስ ይሰጣል። ኢስላም የነበረውን በተለይ በወርቃማው ዘመን በሰባተኛው ክፍለ ዘመን የነበረውን ተግባራት ምናምን በሰፊው ያብራራል። በስነ ፈለክ ላይ የተለያዩ እንትኖችን እንዳዘጋጁ ሙስሊሞች ቀድመው ለዓለም ስልጣኔ አሁን ላለንበት ዘመናዊ ስልጣኔ ቀዳሚ የሆነ መሰረትን የጣሉት ሙስሊሞች እንደሆኑ ይናገራል።
በሕክምና ዘርፍ ላይ እነ ኢብኑ ሲና እስካሁን ድረስ፣ እነ ዛህራዊ እስካሁን ድረስ፣ አሁንም ድረስ material ኡ ሳይቀየር ለቀዶ ጥገና የሚጠቀሙባቸው እንትኖች አሁንም ድረስ modern ላይ ደርሰን የሚጠቀሙባቸው material ኦች እንደሆኑ ይገልጻል። እዛ ላይ በተለያዩ በበረራ ሳይንስ ላይ እነ ኢብን አባስ የመጀመሪያውን መሰረት የጣሉት እነሱ መሆናቸውን፣ በውበት ላይ በስነ ውበት ላይ ስንሄድ ደግሞ የተለያዩ የኢብን ሙሳ ወንድማማቾች ለዚህ አሁን ላለንበት የፈረንሳይ ናት አሁን በሽቶ ከዓለም እንትኑን የያዘችው፣ ነገር ግን እዛ ላይ በዛን ሰዓት የደረሱት ሙስሊሞች መሆናቸውን በሰፊው ይገልጻል። እና የትኛውም ስልጣኔ ላይ መሰረት የጣሉት ሙስሊሞች መሆናቸውን በሰፊው ያብራራል። ያ ማለት ደግሞ እኛ ካሰብነው ሀሳብ አንጻር ለሶስቱም አይነት ባህሪ ላላቸው ተማሪዎች መልስ መስጠት ይችላል። ያው ይሄ እንደ መጀመሪያ የእንትናችን መነሻችን ነው። ገና እየተቋቋመ ያለ ማህበር ስለሆነ ከዚህ በፊት ያው ለተወሰኑ በዛው በግቢ ውስጥ በአወሊያ ተማሪዎች ውስጥ ስልጠና እንዲሰጥ አድርገናል፣ የተለያዩ እንትኖችን። ከዚህ በኋላም ደግሞ ታዳጊ የሆኑ ህጻናትን ምንድነው የራሳቸውን የውስጥ ችሎታ አላቸው። ለምሳሌ ይሄ ነሺዳን በለው የተለያዩ ነገሮች ላይ በተፈጥሮ የምናገኘው ነገር አለ። ተሰጥኦ እንዲያወጡ እዛ ላይ የተለያዩ ፕሮግራሞችን ከዚህ በኋላም እያሰብን ነው። ይሄ ኤግዚቢሽኑም የመጀመሪያ ዙር ነው፣ ቀጣይም ይኖረዋል።
በጣም ጥሩ ነው። እንደ እህቶች ደግሞ ምናልባት አሁን ወንድማችን የጠቃቀሰው ሀሳቦች አሉ ወይም ዘርፎች አሉ። በሴቶች በኩል እንዲህ አይነት አስተሳሰቦች፣ አመለካከቶች ነበሩ። ከሰራችሁት ጥናት እስኪ የምትጨምሪው ነገር ካለ እሱ ላይ።
አዎ፣ በሴቶችም አብዛኛው እንደዚህ ነገሮች ይታያሉ። ምንድነው አብዛኛውን ጊዜ ሴቶች ወደ ትዳር ነው የሚገቡት። በጊዜ ትዳር ከገቡ በኋላ ከተወለደ በኋላ በቃ life ያቆማል ብሎ የሚያስቡ ሴቶችም አሉ። ነገር ግን እኛ እንደዛ ሳይሆን ከተገባ ከተወለደም በኋላ መኖር እንደሚቻል፣ ሌላ ህይወትም እንዳለ፣ ህይወትም በደንብ እንዲያውቁ ማለት ነው። ማወቅ ብቻ ሳይሆን ተገንዝበው ለሌሎች ለልጆቻቸው አርአያ እንዲሆኑ ለሴቶችም የታሰበ ነው ይሄ ዝግጅትና ኤግዚቢሽን ላይ።
ህይወት ነው ግን ያበቃል ስበት ማለት ያበቃል።
ያው በቃ ከተገባ ማለት ካገባች አንዲት ሴት ከወለደች በቃ ሴት ልጅ ይበቃታል፣ ቤት ውስጥ መቀመጥ አለባት ብለው ያስባሉና ወጣ እንድትሰራም የሆነ አለ አይደል ባህላችንም ተጽዕኖ የሚያሳድርብን ነገር አለ። ያንን ሀሳብ ከመቀየር አኳያ ነው እንደዛ ያልኩት። እና ኤግዚቢሽኑ ላይም ወደዚህኛው ስንመጣ ብዙ ፕሮግራሞች አሉ። ከአላህ ጋር ተሳክቷል አብዛኛውን እና ትልልቆችም ብቻ ሳይሆን ህጻናትንም ያሳተፈ ነው የፕሮግራም። ህጻናቶቹ በጣም ብዙ ተሰጥኦ አላቸው። በእነሱ የተዘጋጀም ልዩ ፕሮግራም አለ። እንዲሁም ደግሞ ታዋቂ ሰዎች ይመጣሉ። የምግብ ፕሮግራም፣ የጨዋታ ፕሮግራም። ሌላው ደግሞ ሰዎች ወይ ተማሪዎች የሚመጡ እንግዶቻችን አይምሯቸው የሚፈትኑበት የተለያዩ ጨዋታዎችን ማዘጋጅተናል። ምን ያክል ኢላማ እናደርጋለን ለዛ ነገር፣ ለአንድ ነገር ምን ያህል ትኩረት እናደርጋለን የሚለውን ነገርም በዛው እናሳይበታለን እና ኢንሻአላህ።
በጣም ጥሩ።
ይሄ በጣም ትልቅ መነቃቃት ነው። በዋነኝነት ትኩረታችሁን አድርጋችሁ የምትሰሩት ተማሪዎች ላይ ነው። ከጥቂት ጊዜ ጀምሮ ደግሞ የአወሊያ ትምህርት ቤት ተማሪዎች ከዚህ በፊት በነበራቸው ስምና ዝና አይደለም የሚነሱት። ከዚህ በፊት የነበረው የአወሊያ ትምህርት ቤት ተማሪ ዝና አለ። ሁላችንም ቋምጠን ጓጉተን ነበር። አወሊያ መግባት እድል ነው፣ በጣም የሚገባበት የነበረ ትምህርት ቤት ነው። ከሆነ ጊዜ በኋላ ግን እነዚህ ነገሮች እየተንሸራተቱ ሸርተት እያሉ እያሉ የሆነ ቦታ ደርሰዋል እና ይህ ከምን የመነጨ ነው? አሁን የጠናችሁት ጥናት ይህንን የሚያካትታል? እናንተ ያሰራችሁ census?
አዎ፣ ማለት ይሄ ፕሮግራሙ ሲዘጋጅ ከዚህ በፊት የነበሩ data ዎችን አይተናል። እንደውም በጣም የሚያስገርም ነገር አይቻለሁ። እኔ በተለይ council አሚር ስለነበርኩኝ የተወሰኑ ፋይሎችን አይቼ 11 ጓደኛማቾች ወደ ውጭ ሀገር ለጂሃድ ሁላ እንደሄዱ የሚጠቅስ እንትን አለ፣ ማለት የተፈራረሙበት ምናምን ነገር ማለት እዛው ሰነድ እና ያን ያህል ለዲኑ መስዋዕት የሚከፍል አይነት ተማሪ ነበረው። አሁን ላይ ስንመጣ ግን የአወሊያ ትምህርት ቤት ብቻ አይደለም፣ አጠቃላይ እንደ ሀገር ደረጃ ነው ይሄ ነገር ያለውና አብዛኛው እንትኑ ይሄ ዲኑን አራርቀነዋል ከማህበረሰቡ ጋር ያለውን አላቃ። በተለይ ደግሞ እኛ በተለይ ሙስሊሞች በጣም እናፍርባቸዋለን። ለምሳሌ ቅድም እንደጠቀስኩልህ በሴቶች astronomer ኦች አሉን፣ እነ መርየምን የመሳሰሉ ማለት ነው። አሁን ላይ ግን በአጠቃላይ በዓለም ላይ ብትሄድ ቢያንስ 130 አካባቢ የሚሆን astronomer ነው ያለው ሙስሊም ማለት ነው። ሌላ የለንም።
እና ምንድነው የምንሆነው? በቂ የሆኑ እንትኖች አሉን። ለምሳሌ በሕክምና ዘርፍ ምናምን ሀገራችን ላይ ብንመጣ በርካታ የሆኑ ምሁራን አሉን። ነገር ግን እነዚህ ምሁራን እንደ ሙስሊም ደግሞ ምን እየጠቀሙን ነው የሚለውን ስናነሳ በጣም የተራራቀ ነው። ማለት ያው ደሞዝ ለመቀበል ወይም ለዕለት ጉርስ ብቻ ነው የሚጠቀሙበት ሙያውን። እነዚህ ሰዎች ደግሞ ይህንን መሰረት የጣሉት ሰዎች ደግሞ መንፈሳዊነቱ በደንብ ገብቷቸው መንፈሳዊነቱን ተረድተውት ከዛ ወደ ውጭ ነው ወደ ሰዎችን ለማገልገል ነበር ሲጠቀሙበት የነበረውና ከዛ አኳያ እንደዚህ አይነት መነቃቃቶች የኋላ ታሪካችንን ስንናገር እኮ ምንድን ነው መነሻ የሚሆነን የኋላ ታሪክ ነው አይደል? ስለዚህ ወደፊት ለሚኖረን ደግሞ አላማ እናስቀምጣለን። ተማሪው የሚመጣው ተማሪ ትናንት እኮ ሙስሊሞች እንደዚህ ሀያል ነበሩ፣ ትናንት የኛ ታሪክ እንደዚህ እንደዚህ ነበር፣ ዛሬ ምዕራባውያን የኛ ነው ብለው የሚያስቡት ስልጣኔ የሙስሊሞች ነው ለካ ብሎ የሚረዳ ከሆነ ነገ ደግሞ ሌላ ነገር ለመስራት በጣም ይነሳሳል ብለን እናስባለን። ስለዚህ ወደፊት ላለው ነገር ትልቅ መሰረት ይጥላል ብለን እናስባለን። ያው ይሄ የመጀመሪያ ዙር ነው እንግዲህ ቀጣይም ስለሚኖረው update እየሆነ እየተሻሻለ ይቀርባል ኢንሻአላህ።
እንዲህ ያሉ የኤግዚቢሽኖች በብዛት ሲዘጋጁ አሁን እናንተ የተነሳችሁበትን አይነት መንገድ ብዙዎቹ አይከተሉም ብዬ አስባለሁ። ፕሮግራሞች ይኖራሉ፣ መሰናዶች ይኖራሉ። ግን እንዲህ ጥናት ሰርቶ በዚህ መልኩ ይሄንን ችግር ለመፍታት እንደዚህ እናዘጋጅ ብሎ ከዛ ለዛ ደግሞ ተማሪዎችን መርጦ አሰባስቦ event አዘጋጅቶ ያንን ኤግዚቢሽን ደግሞ ውጤቱን ራሱ አስቦ ማለት ነው ተማሪዎችን ያነቃል፣ ለተሻለ ነገ ያነሳሳል የሚል ሀሳብን ይዞ የተዘጋጀ ዝግጅት ብዙ አናገኝም። ይሄ በጣም ልዩ quality ው ነው ብዬ አስባለሁኝ። ይሄንን ደግሞ ከአወሊያ ማግኘት ወይም አወሊያ ውስጥ መዘጋጀቱ ብቻውን ትልቅ ነገር እንደሆነ አስባለሁኝ። እዚህ መሰናዶ ላይ እነማን ናቸው የሚሳተፉት? ኤግዚቢሽኑ ላይ የሚመጡት ከየት ከየት ነው ወይም ማን እንዲሳተፍ ነው ያቀዳችሁት?
ያው እንደተናገርነው ተማሪዎች በዋነኝነት ተማሪዎች ናቸው የሚመጡት። ነገር ግን ስለዚህ ነገር ይመለከታቸዋል ተብሎ የሚታሰቡ ሰዎችም ይመጣሉ። እንዲሁም ደግሞ ትልልቅ ሰዎች፣ ተጽዕኖ ፈጣሪ የሆኑ ሰዎችም ይመጣሉ። ችሎታቸውን የሚያሳዩ ልጆችም ይመጣሉ። በአጠቃላይ እንደተናገርኩት እዚህ ፕሮግራም ላይ ማወቅ አለብን፣ መመልከት አለብን ብለው የሚያስቡ ሰዎች በሙሉ ይመጣሉ። እኛ የሚያሰብነው ከፍ ባለ ቁጥር ስለሆነ ማለት ነው።
ምናልባት የምትጨምረው?
አዘጋጁ አብናኡል አወሊያ የተሰኘ ማህበር ነው። ማህበሩ የሚሰራቸው ዋና target አድርጎ የሚሰራው አስተሳሰብ ለውጥ ላይ ነው። የወጣቶች በ under teenage ላይ ያሉትን ወጣቶች እነሱ ላይ ነው በስፋት የሚሰራውና ሀሳብን ከመቀየር አኳያ ብዙ እንትኖችን አስቀምጠናል፣ እቅዶችን። ይሄ እንደ መጀመሪያ ራሳችንን ለማስተዋወቅ ያክል ነው። ከዚህ በኋላም ደግሞ በርካታ ነገሮችን እንትን እንላለን እና ዋና አዘጋጁ አብናኡል አወሊያ ነው። ግቢ ላይም ተሳትፎ ያደረጉ ያው የትምህርት ቤቱ ድርጅቱ ድጋፍ አድርጎልናል የተወሰነ። ሌሎች ደግሞ ታዋቂ ሰዎችም በዚህ ፕሮግራም ላይ ተሳታፊ አሉ ማለት በአዘጋጅነት ደረጃ ማለት ነው። ኡስታዝ ሰማሀር ተክሌ እነሱ እያገዙን ይገኛሉ እና ያው እንደተባለው ቢያንስ እስከ 40 ትምህርት ቤቶችን ማሳተፍ ነው የምንፈልገው።
40 ትምህርት ቤቶች ማለት አዲስ አበባ ላይ?
አዲስ አበባ ላይ ያሉትን ሙስሊም ትምህርት ቤቶችና ሙስሊሞች የሚማሩበት ትምህርት ቤት፣ የመንግስት ትምህርት ቤቶችን እነዚህንም ያካትታል። ብዙ ተማሪዎች
ስለዚህ contact ፈጥራችኋል ማለት ነው አሁን ከነዚህ 40 ትምህርት ቤቶች ጋር?
Link አለ፣ ሁሉም የተያያዙበት link አለ። እነሱም በጀማቸውና ቀጥታ direct ከትምህርት ቤቱ ጋር contact በማድረግ ነው ልንጠራ ያሰብነው። ይሄን ይመስላል።
በጣም ደስ ይላል።
ማሻአላህ። አንድ እንደው እንደ ጥያቄ የማነሳው ረመዳን መግቢያ ላይ ነው። ምናልባት ረመዳንም I think ይገባበታል ይመስለኛል አይደለ? ፕሮግራሙን ያሰባችሁት የዛሬ ሳምንት ቅዳሜ እሁድ ነው አይደል? ካልተሳሳትኩኝ።
መጋቢት 23፣ 24 እና 25 አይደል?
ያኔ ደግሞ ረመዳን ይገባል። ከረመዳን ጋር ያለው ስሜት ምን ይመስላል? ረመዳን መግቢያ ላይ present የሚያደርጉ ሰዎች ከ40 አካባቢ ትምህርት ቤት ተማሪዎች ይመጣሉና እነዛን ተማሪዎች ማስተናገዱ ቅድመ ዝግጅቱ ምን ይመስላል?
መጀመሪያ ላይ ማለት ስንይዘው ፕሮግራሙን ስንይዝ በ18 ነበር ያሰብነው። እንደ አጋጣሚ ሆኖ ቦታው ተይዞብን ነበር እና ያዘዋወርነው ወደዚህ በእንትን ነው፣ ድንገት በተፈጠረ እንትን ነው እንጂ ቀድሞ ነበር የታሰበው።
ነገር ግን ያው plan B ምናምን ስላለው እንደ ቅድመ ሁኔታ ያስቀመጥናቸው ነገሮች አሉ። ለምሳሌ የሚመጡትን ተማሪዎች ለረመዳን ይዘውት እንደ መግቢያ እንደመሆኑ፣ ረመዳን የሚገባበት ወቅት እንደመሆኑ ስለ ረመዳንም የተወሰነ መልእክት ይዘው እንዲሄዱ፣ ሌላም ደግሞ ምናልባት ለረመዳን ቤታችንን የምናደምቅባቸው ምናምን ነገሮች ይኖራሉ። ረመዳን ረመዳን የሚያስመስሉት ነገሮች ማለት እነዛ ነገሮች ያው ያነጋገርናቸው ሰዎች አሉ፣ ለሽያጭ የሚቀርቡ ነገሮች አሉ። ከዛ አኳያ ረመዳንን እንዴት እንቀበለው የሚል ሌላ እንደ ሀሳብ ስላለው ዝግጅቱ ያን ይመስላል። ያው እዛ ላሉት ምናልባት ጾመኛዎች ናቸው፣ ትንሽ ይከብዳል። ነገር ግን በቂ የሆነ የሰው ኃይል ስላለ እየተተካኩ present የሚያደርጉበትን መንገድ ነው ያመቻቸ ነው።
በጣም ደስ ይላል። ምናልባት እንደ ሀሳብ አሁን ወጣቶች ናቸው በብዛት፣ የትኛው ኤጅ ላይ ነው ትኩረት የምታደርጉት? አሁን presentation ኑ ምን ምንን ያካትታል ውስጡ? ከዛ ውጭ ትኩረት የምታደርጉት የትኛው ላይ ነው? እንደ presentation ማለት ነው። ጥናት ሰርታችሁ የለ፣ ጥናቱ ያተኮረበት ኤጅ አለ፣ አሁን የምታተኩሩበት ኤጅ አለ እና እንዴት ነው?
እሺ፣ ያው ጥናቱ ያተኮርንበት ከ17 እስከ 19 20 ድረስ ያሉ ልጆች ናቸው። አብዛኛውን ኤግዚቢሽን ላይ ያሉም እንደዛ ናቸው present የሚያደርጉትም። ለህፃናት የተባለው ደግሞ አንድ ርዕስ አለ፣ ብዕር የሚባል ርዕስ አለ። ያነ ህፃናት በደንብ እንዲያውቁት ተብሎ የተዘጋጀ ርዕስ ነው። ሌላው ደግሞ እያንዳንዱን ርዕሶች፣ መጽሐፉ ላይ ያሉትን ርዕሶች ልጆቹ መጀመሪያ እንዲገነዘቡት ነው ያደረገው፣ concept ኡን እንዲረዱት። ከተረዱት በኋላ ለመግለጽ ይቀላቸዋል እኛ እንዳሰብነው ማለት ነው። ምክንያቱም አንብቦ መሸምደድ ወይም ሸምድዶ እንደ present ማቅረብ ሳይሆን መጀመሪያ ራሳቸው ተረድቶት እንዲኖሩት መጀመሪያ ያደረግነው ማለት ነው። እና እንደዚህ ናቸው። ይሄ ነው ሄጁ ማለት ነው ሀሳቦቹ።
ከዚህ በፊት አወሊያ አሁን በሀገራችንም ቢሆን ግንባር ቀደም በኤግዚቢሽንና በባዛር ጉዳይ ላይ እንትን የተደረገው አወሊያ ነበር የተወለደው። አወሊያ 98 ጀማ የሚባል ነበረ። የ98 graduate ያደረጉ የ12ኛ ክፍል ተማሪዎች ተሰብስበው ያቋቋሙት ነው። የመጀመሪያውን ፕሮግራም ሲያዘጋጁ አስታውሳለሁ። HIV ኤድስ በእስላም የሚል ነበር። ከዛ ቀጥሎ ረመዳን መግቢያ ላይ እንትን ተደረገ። ከዛ ሶስተኛውን እዛ ከተከናወነ በኋላ ወደ ኤግዚቢሽን ማዕከል መጣ። ኤግዚቢሽን ማዕከል እንደዚሁ የረመዳን እንትኖች ተዘጋጁ። ቀጥሎ ወደ ዒድ ኤክስፖ አደገና አሁን ሀላል ፕሮሞሽን grand ኢፍጣርን እስከ ማዘጋጀት ድረስ የሚደርስ ጉዞ አድርጓልና እናንተ ወደፊት ወደዚህ መስመር ትሄዳላችሁ ወይስ አንድ ፕሮግራም አዘጋጅታችሁ ጥፍ ብላችሁ ላጥ ትላላችሁ?
ቅድም እንደነገርኩ ማህበሩ ዋና target አድርጎ የሚሰራው አስተሳሰብ ለውጥ ማምጣት ላይ ነው። ስለዚህ ምናልባት ያው ራስን support የምታደርግበት ጀማው ማህበሩ በደንብ የፋይናንስ ድጋፍ ያስፈልገዋል። ከዛ አኳያ ማለት ፕሮግራሞቹ የሚቀጥሉ ናቸው። ከዛ አኳያ ቀጣይነት ይኖረዋል። ነገር ግን ዋና ዓላማው አስተሳሰብ ለውጥን ማምጣት እስከሆነ ድረስ አሁን ላይ አዘጋጅተን የሚቆም ነገር አይደለም። በቀጣይም ጊዜ ምናልባት ከ6 ወር በኋላ ሊሆን ይችላል፣ ከዓመት በኋላም ሊሆን ይችላል። ይህን ቁጥር 2 ተብሎ ደግሞ የሚቀርብ ራሱን የቻለ ፕሮግራም አለ በዚህ ርዕስ ላይ ማለት ነው። ስለዚህ እንደዚህ እጥፍ የሚል ወይም እንትን የሚል አይነት ነገር አይደለም። አይ አይደለም።
በጣም ጥሩ። ምናልባት ለተመልካች ይህን ፕሮግራም መታደም ላለበት እናንተን እንዲያግዙ የምትፈልጓቸው አካላት ካሉ መልእክት አስተላልፉና የዕለቱን ቆይታችንን እንቋጭ።
ቀጥል።
ኸይር፣ ያው ይሄንን ፕሮግራም በአይነቱ ልዩ የሆነና በጣም አስተማሪም አዝናኝም የሆነ ፕሮግራም ነው። ቅድም እንደተባለው የተለያዩ እንትኖች አሉት። በታዳጊዎች የሚቀርብ ነሺድ አለ እና እንደዚህ እንደዚህ አይነት ፕሮግራሞች ስላሉ ወጣቱን በጣም የሚመለከቱ ስለሆነ ትምህርት አሁን 12 ተፈትነውም ውጤት እንትን ያሉ አሉ ማለት እየጠበቁ እነሱም ቢሆን ያው ቢካተቱበት ቢሳተፉ እንላለን። ለደረሰው በሙሉ ለተማሪዎች በሙሉ ደግሞ ተጋባዥ እንዲሆኑልን በአክብሮት እንጋብዛለን።
እኔም ጨምረው ነገር ምንድነው፣ ይሄ ፕሮግራም ዋነኛው ትርጉሙ ስኬት ነው። ስኬትን እንዴት ማግኘት እንደምንችል ነው ደግሞ እና ሁላችሁም መጣችሁ ይህንን ነገር እንድትታደሙና የፕሮግራሙ ተካፋይ እንድትሆኑ እንጋብዛለን።
በጣም ደስ ይላል። ተማሪዎች ናችሁ፣ የ12ኛ ክፍል ተማሪዎች ናችሁ። ለተማሪዎች አስባችሁ ጥናት ሰርታችሁ እንዲህ ብናደርግ ተማሪዎችን ይቀይራል፣ የተማሪዎችን አስተሳሰብ ያነቃል ብላችሁ እንዲህ ያለ የኢስላምን ሁለንተናዊነት የሚያሳይ መሰናዶ ማዘጋጀታችሁ ሊያስመሰግናችሁ ይገባል። ታዳሚዎች በጣም ብዙ ነገር እንደሚጠቀሙበት አስባለሁ። በ idea ም በሀሳብም ደረጃ ከፍ ያለ ነው። አላህ ስብሐነሁ ወተዓላ እንዲያግዛችሁ ዱዓችን ነው። ይህን ውብ እምነት ያለውን value የማያውቅ በጣም ብዙ የማህበረሰብ ክፍል አለ። ከዛ ውስጥ ደግሞ መርጣችሁ ተማሪ ብዙ ነገር የሚማር ነው፣ ጎን ለጎን ማለት ነው። እናውቀዋለን። Academic ላይ በመጽሐፍትም ደረጃ ጉድለት ያለባቸው ሀሳቦች፣ መልእክቶች እንዳሉ ይታወቃል። የመጽሐፍት exam ላይ የእስልምና ሃይማኖት መስራች ማን ነው ብሎ A ነቢይ መሐመድ፣ B አላህ ምናምን ብሎ ምርጫ የሚያስቀምጥ የ curriculum ያለበት ነውና ይህንንም አብሮ የሚለውጥ የሚያስተካክል እንደሆነ አስባለሁኝ። እንዲህ አይነት እንቅስቃሴዎችና ሀሳቦች በክፍለ ሀገርም በጣም መስፋፋት እንዳለባቸው አስባለሁኝ። ተመልካቾች ከተለያየ አካባቢ ነው የሚያዩን። ይህንን ሀሳብ ወስደው በየአካባቢያቸው ደግሞ ቢሰሩበት በጣም አዋጭ፣ ማህበረሰብንም የነገውን ፍሬ የሚቀይር እንደሆነ አምናለሁ።
እንግዲህ ትምህርት ላይ፣ ተማሪዎች ላይ፣ ወጣቶች ላይ እንሰራለን የምትሉ አካላት ካላችሁ ደግሞ እነዚህን ታዳጊዎች በትምህርት ላይ እየሰሩ እየለፉ ያሉትን ነገር እንድታግዟቸው በዚህ አጋጣሚ ጥሪ እናቀርባለን። እናንተም ብርታቱን አላህ እንዲሰጣችሁ፣ ያሰባችሁት ነገር አሳክታችሁ ተስፋ ሳትቆርጡ ነገ ከነገ ወዲያ ይበልጥ የምትሻገሩ እንዲሆኑና ምናልባት ያሰባችሁትን ለውጥ ደግሞ ፈጥራችሁ ፍሬውን የምታዩ እንዲያደርጋችሁ ዱዓችን ነው የሚሆነው። ጥሪያችንን አክብራችሁ እዚህ ድረስ ስለተገኛችሁም ከልብ እናመሰግናለን። እንግዲህ ፕሮግራማችሁን የመታደም እድሉ ካጋጠመ እኛ እንኳን ተማሪ ልጆች ይኖሩናል። ስለዚህ በዛም ቢሆን ኢንሻአላህ የምንታደም ይሆናል። በርቱልን ለማለት እንወዳለን። ተመልካቾቻችን እንግዲህ እንግዶቻችንን ያቀረቡትን ሀሳብ ገዝታችሁ እናንተም እንድትኖሩት እንድታኖሩት እንጠይቃችኋለን። ቀሪ መወዳ መሰናዶች አሁንም የሚቀጥሉ ነው የሚሆኑት። በድጋሚ አብራችሁን ቆዩ።